ለህዳሴያችን በሚል መሪ ቃል ነው። ይህ መሪ ቃል የተመረጠበት ዋነኛ ምክንያት የኢትዮጵያ የቁልቁለት ጉዞ አክትሞ የኢትዮጵያ ህዳሴ መሰረቱ ህጋዊ በሆነ መንገድ የተረጋገጠበት ዕለት፣ ህገ መንግስታችን የጸደቀበት ዕለት ነው። የኢትዮጵያ የህዳሴ መሰረት የኢትዮጵያ ብሔር ብሔረሰቦችና ህዝቦች ናቸው። በእኩልነት ላይ የተመሰረተ ዲሞክራሲያዊ አንድነት የዚችን ሀገር አንድነት የሚያጠናክር የሰላም ምንጭና የእድገት ምንጭ መሆኑን በግልጽ የደነገገ ህገ መንግስት ስለሆነ፣ ባለፉት 20 ዓመታት በሀገራችን ውስጥ የተመዘገበው እድገት፣ አስተማማኝ ሰላም፣ እየተጠናከረና እያደገ የመጣው የዲሞክራሲ ስርዓት የሚመራው በመሰረቱ በህገ መንግስቱ ነው። ይህ ህገ መንግስት ተግባራዊ እንዲሆን ዋነኛው ሚና የተጫወቱት የኢትዮጵያ ብሔር ብሔረሰቦችና ህዝቦች ናቸው። በዚህ ምክንያት ነው በህገ መንግስታችን የደመቀ ኢትዮጵያዊነታችን ለህዳሴያችን የሚል መሪ ቃል ለዚህ ዓመት የተመረጠው። 2 አስርተ ዓመታት ባለንበት አስቸጋሪ የአፍሪካ ቀንድ አካባቢ ጠንካራ ሰላም፣ ቀጣይነት ያለው ልማትና በሂደት እያደገና እየተጠናከረ የሚሄድ የዲሞክራሲ ስርዓት ለመገንባት እድሉን ያገኘነው ይህ ህገ መንግስት የዚች ሀገር የስራ መመሪያ መሆን ከጀመረበት ጊዜ ነው የሚል ነው። የዘንድሮ በዓል የሚከበረው ህዳሴው ግድብ በሚገነባበት የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ላይ መሆኑ እና በዓሉም በራሱ በህዳሴው ግድብ ላይ የሚከበር መሆኑ የዘንድሮውን በዓል ለየት ያደርገዋል። ይሄ ብቻ ሳይሆን የዘንድሮ በዓል በዚህ ግድብ ምክንያት እና በአጠቃላይ 20ኛ ዓመታችን በማክበራችን ምክንያት ሰፋ ያለ የጎረቤት ሀገሮቻችን ተሳትፎም ከመቼውም ጊዜ በተሻለ መንገድ የሚሳተፉበት እንደሚሆን ይጠበቃል። ከዚህ በተጨማሪ ሁላችን እንደምናውቀው ዘንድሮ በሀገር ደረጃ የሚካሄድ ክልላዊና ሀገራዊ ምርጫ ይኖራል። ይሄ በዓል በሀገራችን ለዲሞክራሲ መጎልበትና ማደግ የህዝብ ተሳትፎ በከፍተኛ ደረጃ እንዲጠናከር፣ የፖለቲካ ፓርቲዎች በዚህ ረገድ ያላቸው ተሳትፎ ጎልብቶ እንዲወጣ፣ ህጋዊና ሰላማዊ ሂደት ባህል እየሆነ እንዲሄድ በማድረግ ረገድ በህገ መንግስታዊ አስተምህሮና በህገ መንግስታዊ ግንዛቤ ላይ ሰፋ ያለ ስራ የሚሰራበት አመት ነው። በዚህም አማካኝነት ሀገራችን የጀመረችውን የህዳሴ ጉዞና እድገት አጠናክራ እንድትቀጥል ለማድረግ የሚያስችል አስተዋጽኦ ይኖረዋል በሚል ዓላማ ነው በዓሉ እንዲከበር የሚታሰበው እና ዝግጅት ሲደረግ የቆየው። በሌላ በኩል በየዓመቱ በዓሉን ስናከብር የምንሰራው የበዓሉ አስተናጋጅ ክልል ከበዓሉ የተለየ ጥቅምና እድል እንዲያገኝ በማድረግ ረገድ በእቅዱ ውስጥ ተካቶ ነው ሲሰራ የቆየው። ያለፈው ዓመት አስተናጋጅ ክልል ሲያጠናቅቅ ግምገማዎች ተደርገው የሚቀጥለው አስተናጋጅ ክልል ከዛ የሚያገኘውን ልምድና ትምህርት ይዞ ስራውን እንዲያጠናክር በማድረግ ነው የሚሰራው። ከዚህ በተጨማሪ በዓሉ በሚከበርበት ልዩ ሁኔታ ምክንያት በተለይ የህዳሴው ግድብ ለአፍሪካ ቀንድ ሀገሮች እና ለተፋሰሱ ሀገሮች ያለው ጥቅም ምንድነው የሚለው ጎረቤት ሀገሮችን ያሳተፈ አንድ ሰፋ ያለ ኮንፈረንስ ይኖራል። ይሄ ደረጃው ዓለም አቀፍ ደረጃውን የጠበቀ ሆኖ ግን የሚሳተፉት በአብዛኛው ጎረቤት ሀገሮች ይሆናሉ። እንደምታስታውሱት አንደኛ ዓመቱ ሲከበር መላው የሀገራችን ህዝቦች ይህንን ግድብ ለመገንባት ከጫፍ ጫፍ ያደረጉት መነሳሳትና ህብረት በራሳችን አቅም ተአምር መስራት እንደምንችል እና ይህንን የጀመርነውን የህዳሴ ግድብ ጀምረን ልንጨርሰው እንደምንችል ሁሉም የህብረተሰብ ክፍሎች ተሳትፎበታል። የግሉ ሴክተር፣ የመንግስት ሰራተኛው፣ አርሶ አደሩ፣ አርብቶ አደሩ፣ የከተማ ነዋሪው፣ ዲያስፖራው፣ በአጠቃላይ ኢትዮጵያውያን እና ትውልደ ኢትዮጵያውያን የተሳተፉበት ነው። በዛ ምክንያት ትልልቅ ገንዘብ ከሰጡት ጀምሮ በሞራልም በሙያም በ public diplomacy ትልቅ አስተዋጽኦ ያበረከቱት ተደምረው ሲታዩ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ናቸው እና ልዩ ተሸላሚ ሆነው ያ ዋንጫ ተሰጥቷቸዋል። አሁን በ20 ዓመታቸው በዓላቸውን በዚህ ታሪካዊ ግድብ ላይ ሲያከብሩ እንደገና ግድቡን ለመጨረስ እና ለማሳካት ቃል ኪዳናቸውን ለማደስ እንዲችሉ ይህ የቃል ኪዳን ሽልማት የሆነው ዋንጫ በሁሉም ክልሎች እየተዘዋወረ ነው የሚገኘው። ይህም የበዓሉ ፍጻሜ እስኪደረግ ድረስ በሁሉም ክልሎች እና የክልል ማዕከሎች ከተለያዩ የህብረተሰብ ክፍሎች ጋር በመገናኘት የሚመለስ ይሆናል። በዓሉ ዘንድሮ ያው በልዩ ሁኔታ ነው የሚከበረው ብለናል። በሁሉም ክልል፣ በሁሉም ከተሞች፣ በሁሉም ትምህርት ቤቶች፣ በሁሉም አካባቢዎች፣ በውጭም በውስጥም ይከበራል። እንዳልኩት የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የልደት ቀን ስለሆነ ሁሉንም የሚመለከት ነው። ዋናው በዓል ግን በአሶሳና በህዳሴው ግድብ ላይ የሚከበር ነው የሚሆነው። ይሄ እንዲሆን የተፈለገበት ዋነኛ ምክንያት አንድም አስተናጋጁ ክልል በዋና ከተማ በዓሉን ያከብረዋል። ሁለተኛ ደግሞ መላው የኢትዮጵያ ሕዝብ ተወካዮች ወደ ቦታው በሚሄዱበት ሰዓት በህብረታቸው የሚገነቡት የህዳሴ ግድብ በምን ደረጃ ላይ እንዳለ፣ በዛ አስቸጋሪ የአየር ንብረት ውስጥ በትጋት እየሰሩ ያሉ ኢትዮጵያውያንን በሚያበረታታ እና በሚያጠናክር መንገድ አብሮ በዓሉን እዛ በማክበር የሚከናወን ይሆናል ማለት ነው። ስለዚህ በዋናነት የዘንድሮ በዓል ይህንን መንፈስ ይዞ የሚካሄድ ነው። እንደተለመደው ዋና ዓላማው በህዝቦች መካከል ያለውን አንድነት ማጠናከር ነው። የእኩልነት አንድነት የዚህ ሀገር ወሳኝ መሰረታዊ ጉዳይ ነው። ብዙ ነን። በቋንቋ፣ በባህል፣ በታሪክ በርከት ያልን የኢትዮጵያ ቤተሰቦች የምንኖርበት አገር ስለሆነ ይሄ አገር የሁላችን ፈቃደኝነት፣ የሁላችን ፍላጎት፣ የሁላችን ተሳትፎ፣ የሁላችን እምነት የሚከበርበት ሀገር ከሆነ ነው ጠንካራ አንድነት መፍጠር የምንችለው የሚል ነው። እና በዚህ በዓል ውስጥ በየዓመቱ ሲከበር እስካሁን ድረስ እያሳካ የመጣው ስኬትና ውጤት በህዝቦች መካከል ያለው መቀራረብ እና መተማመን እየጨመረ እንዲሄድ አድርጓል። የዘንድሮ በዓልም በህዝቦች መካከል ያለውን አንድነትና መተማመን ወደ ከፍተኛ ደረጃ ያደርሰዋል ተብሎ ይታመናል። ሁለተኛው ዞሮ ዞሮ የጀመርነው የድህነት ትግል የረጅም ጊዜ የለውጥና የእድገት ስራን የሚጠይቅ ነው። በአንድ ትውልድ በአንድ ጀንበር የሚፈጸም አይደለም። ስለዚህ የኢትዮጵያን ህዳሴ፣ የኢትዮጵያን ብልጽግናና እድገት ለማስቀጠል በህዝቦች መካከል ለልማት ያላቸውን ቁርጠኝነት ይበልጥ የሚያድሱበት እንዲሆን ነው። ለድህነት ያላቸው ጥላቻ፣ ለእድገት ያላቸው ፍላጎት ይበልጥ እንዲጨምርና እድገትን አጠናክረው እንዲቀጥሉ ለማድረግ የሚያስችል አመለካከትና አስተሳሰብ መፍጠር ነው። ከዚህ በተጨማሪ በአካባቢያችን አገሮች የሚኖረውን የዲፕሎማሲና የሰላም ግንኙነት ሊያጠናክር በሚችል መንገድ ከጎረቤቶቻችንና ከአካባቢዎቻችን ጋር ይህንን ህብረትና አንድነት ሊያመጣ በሚችል መንገድ የምናከብርበት በዓል እንዲሆን ዓላማ እንዲሆን አድርገን ዲዛይን አድርገነዋል። አፈጻጸሞቹ በሙሉ ይህንን በሚያሳካ መንገድ የተቀመጡ ናቸው። ስለዚህ አሁን ባለው ሁኔታ ዝግጅታችን በጥሩ ሁኔታ እየሄደ ነው ያለው። በቀሪ ጊዜዎች የቀሩትን የዝግጅት ስራዎች